የ2017 የመስቀል ደመራ በዓል በሰላም ተጠናቋል ብሏል የምዕራብ ጎጃም ዞን ሰላምና ጸጥታ መምሪያ። የዞኑ ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አቶ አበባው አንተነህ በዞኑ በሚገኙ አካባቢዎች በአደባባይ የተከበረው የደመራ በዓል በሰላም ተጠናቋል ብለዋል። ህብረተሰቡ በተለይም ወጣቶች በዓሉ የሚከበርባቸውን አካባቢዎችን በማጽዳት፣ በማስዋብና የጸጥታ ችግር እንዳይፈጠር በባለቤትነት መስራታቸውን ነው ምክትል አስተዳዳሪው የተናገሩት። የሃይማኖት አባቶችም በዓሉ ሃይማኖታዊ ስርዓቱን ጠብቆ በደመቀ ሁኔታ እንዲከበር ኃላፊነታቸውን በአግባቡ መወጣታቸውን ምክትል አስተዳዳሪው ገልጸዋል። የጸጥታ ኃይሉም ከሰላም ወዳዱ ህዝብ ጋር በመቀናጀት የአካባቢ ቅኝትና ጥበቃ በማድረግ በዓሉ ያለምንም ችግር በሰላም እንዲጠናቀቅ ላደረገው ምስጋና አቅርበዋል። ህብረተሰቡ በዚህ ዓመት የደመራ በዓል ላይ ያሳየውን ተሳትፎ በማጠናከር ግጭቶች በሰላማዊ መንገድ በውይይትና በንግግር እንዲፈቱ የድርሻቸውን እንዲወጡም ጠይቀዋል። ጦርነት ማንንም አሸናፊ አያደርግም ያሉት አቶ አበባው የታጠቁ ኃይሎች የሰላም አማራጮችን በማስቀደም በህዝቡ ላይ እየደረሰ ያለውን ሰብአዊ፣ ማህበራዊና ኢኮኖሚያዊ ኪሳራ እንዲቆም ኃላፊነታቸውን እንዲወጡም ጥሪ አቅርበዋል። ምክትል አስተዳዳሪው ለመላው የክርስትና እምነት ተከታዮች የመስቀል በዓል የሰላም፣ የአንድነትና የልማት እንዲሆን መልካም ምኞታቸውን ገልጸዋል። መረጃውን ያደረሰን የዞኑ የመንግስት ኮሚኒኬሽን ጉዳዮች ነው።